የመድፈኞቹ የተከላካይ ስፍራ ተጫዋች ዊሊያም ሳሊባ ለምን ያህል ጊዜ ከሜዳ እንደሚርቅ ተረጋግጧል። የዊሊያም ሳሊባ ጉዳት ምን ይመስላል? የትኞቹ ጨዋታዎችስ ያመልጡታል? በሌላ በኩል የአርሰናል ሌላኛው ተከላካይ ጁሪየን ቲምበር እጅግ አነጋጋሪና ወሳኝ የተባለ መልእክቱን ተናግሯል። በተለይም ስለ አርሰናልና ስለ ዋንጫ ፉክክር የሰጠው አስተያየት በርካታ የአርሰናል ደጋፊዎችን ያስደሰተ ሆኗል። እንደዚሁም ደግሞ ሌሎች የዝውውር መረጃዎችና አርሰናል ሳሊባን ሲያጣ እነማንን ይጠቀማል የሚለውን ጨምሮ ሌሎች ወሳኝ ወሳኝ የዕለቱን ስፖርታዊ ጥንቅሮች ወደ እናንተ አደርሳለሁ። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ የአብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ ጥንቅር ወደ እናንተ ለማድረስ እንግዲህ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንድትቀላቀሉ እየጋበዝኩኝ በቀጥታ ወደ መረጃዎቹ ነው የምወስዳቸው። እንግዲህ መድፈኞቹ እንደምታውቁት አምና በጉዳት በጣም ተቸግረው አልፈዋል። ዘንድሮም እንግዲህ ገና የውድድር ዓመቱ ከመጀመሩ በጉዳት እየታመሱ ይገኛሉ። ነገር ግን የአምናውና የዘንድሮው የሚለያያቸው ነገሮች አሉ። አንደኛ፣ አምና አርሰናል ተጫዋች ሲጎዳበት የሚተካው የትኛውም ተጫዋች የለም ማለት በሚቻል ደረጃ መናገር ይቻላል። አሰልጣኝ ሚኬል አርቴታም አምና ዋንጫውን ላጣንበት ዋነኛው ምክንያት ጉዳት ነው ሲሉ እንግዲህ በሙሉ ልብ ተናግረው ነበረ። ምክንያቱም መድፈኞቹ እንግዲህ ተጫዋች ሲጎዳባቸው ቀይረው የሚያስገቡት ተጫዋች እንዳልነበረ ይታወቃል። አምና ገና የውድድር ዓመቱ ሲጀመር ኦዴጋርድ፣ ከዛ ቡካዮ ሳካ፣ ጋብርኤል ጄሱስ፣ ካይ ሃቨርትዝ፣ ገብርኤል ማጋሌሽ ያልተጎዳ ተጫዋች የለም ማለት ይቻላል አምና። ስለዚህ መድፈኞቹ በጣም ተቸግረው እንደነበረ ይታወቃል። አምና እንግዲህ ተከላካዮች ሲጎዱ እነ ጃኮብ ኪዮርን የመሰሉ ተጫዋቾች ነበር ሲገቡ የነበረው። እንደ ዚንቼንኮ ያሉ ተጫዋቾች ነው ተቀይረው ሲገቡ የነበረው። ስለዚህ አርሰናል በጣም ተቸግሮ ብዙ ጨዋታዎችን ታስታውሱ ከነበር እንደው እየመራ ከዛ አቻ የወጣባቸው ጨዋታዎች አርሰናል በጣም ብዙ ነበሩ። እንደውም አንድ አስገራሚ ቁጥራዊ መረጃ እንደሚያሳየው አምና አርሰናል እየመራ አቻ የወጣባቸውን ጨዋታዎች ቢያሸንፍ ኖሮ የሊጉን ዋንጫ ያሳካ እንደነበረ ይታወቃል። ስለዚህ እየመራ ብዙ ነጥቦችን በመጣል አርሰናል ብዙ አቻ የወጣ ቡድን ነው ባለፈው ዓመት። ስለዚህ ይህንን የሚያስቆጭ ዓመት ዘንድሮ ላለመድገም አርሰናል በጣም በርካታ ተጫዋቾችን አስፈርሟል። ነገር ግን ጉዳት ገና ካሁኑ የአርሰናልን ቤት እያመሰው ይገኛል። የዘንድሮ ጉዳት ትንሽ ብዙም ክፉ ያልሆነበት አንደኛ ምክንያት ተጫዋቾች ለረጅም ጊዜ እየተጎዱ አይደለም። እንደ አምናው ለበርካታ ጊዜ ከሜዳ አይርቁም። እንደምታውቁት ማርቲን ኦዴጋርድ ተጎድቶ ነበረ። ነገር ግን ወዲያውኑ በሳምንቱ በሊቨርፑል ጨዋታ እንደደረሰ ይታወቃል። ቡካዮ ሳካ ጉዳት ላይ እንደነበረና የሊቨርፑል ጨዋታ እንዳመለጠው ይታወቃል። ነገር ግን አሁን የሚወጡ መረጃዎች እንደሚያሳዩት ከሆነ ቡካዮ ሳካ አርሰናል ቀጣይ ሳምንት ላለው የኖቲንግሃም ፎረስቱ ጨዋታ በተቀያሪ ወንበር ላይ እንደሚጀምር ቡካዮ ሳካና በቀጣይ ከማንቸስተር ሲቲ ጋር ለሚኖረው ጨዋታ ደግሞ ቡካዮ ሳካ በሙሉ ጤንነት እንደሚመለስ ነው የሚያሳየው። ስለዚህ ይህም ቡካዮ ሳካ አንድ ወይም ሁለት ጨዋታዎች ብቻ እንዳመለጡት መረዳት ይቻላል። ስለዚህ ይህም ለአርሰናል በጣም አስደሳቹ መረጃ ነው። በሌላ በኩል ካይ ሃቨርትም ቢሆን ያን ያህል በጉዳት ረጅም ጊዜ እንደማይርቅና በቶሎ እንደሚመለስ ነው እየተሰማ የሚገኘው። የዊሊያም ሳሊባ ጉዳትም ያን ያህል ረጅም ጊዜ ባይሆንም ነገር ግን ዊሊያም ሳሊባ እንደምታውቁት ለአርሰናል የጀርባ አጥንት መሆኑን ተከትሎ የእሱ ጉዳት ብዙዎችን ያሳስባል። ታዲያ ዊሊያም ሳሊባ እንግዲህ የተጎዳበትና ከሜዳ የሚርቅበት ጊዜ ከ3 እስከ 4 ሳምንታት ድረስ ከሜዳ እንደሚርቅ ተረጋግጧል። ዊሊያም ሳሊባ እንግዲህ አርሰናል ከሊቨርፑል ጋር በነበረው ጨዋታ እያሟሟቁ እያለ ነው ቁርጭምጭሚቱ አካባቢ ጉዳት የደረሰበት። አሟሙቀው ከዛም በኋላ አርቴታ ጉዳት ስለተሰማ ይቅረብ ቢሉትም እሱ ግን ነው መጫወት እችላለሁ ብሎ ገብቶ ከ5 ደቂቃ በላይ መቀጠል ስላልቻለ ተቀይሮ እንደወጣ ይታወቃል። ስለዚህ ዊሊያም ሳሊባ ለቀጣይ 3ና 4 ሳምንታት በአርሰናል ማሊያ አንመለከተውም። የትኞቹ ጨዋታዎች ያመልጡታል? እንግዲህ ይህ ወሳኝ ፈረንሳዊ ተጫዋች ሳሊባ የሚያመልጠው ጨዋታ አንደኛ አርሰናል የፊታችን ቅዳሜ ፕሪሚየር ሊጉ ሲመለስ የዛሬ ሳምንት ቀን 8 ሰዓት ተኩል ላይ በኤምሬትስ ስቴዲየም ከኖቲንግሃም ፎረስት ጋር የሚያደርገው ጨዋታ ያመልጠዋል። ከዛም በመቀጠል ከኖቲንግሃም ፎረስት ጋር አርሰናል እንደተጫወተ ቅዳሜ፣ ማክሰኞ ደግሞ በአውሮፓ ሻምፒዮንስ ሊግ የስፔኑን ክለብ አትሌቲኮ ቢልባኦን ይገጥማል አርሰናል። ታዲያ በዛ ጨዋታም ዊሊያም ሳሊባ አይኖርም። በመቀጠል በጣም በሳምንቱ ተጠባቂ ጨዋታ፣ 15 ቀን ማለት ነው፣ አርሰናል ከማንቸስተር ሲቲ በኤምሬትስ ስቴዲየም 12 ሰዓት ተኩል ላይ፣ ቀጣይ እሁድ የዛሬ 15 ቀን ማለት ነው፣ 12 ሰዓት ተኩል ላይ የሚያደርጉት ጨዋታ ዊሊያም ሳሊባ ያመልጠዋል። ከዛም በካራባኦ ካፕ የፖርት ቫሌ ጨዋታና በመቀጠል ደግሞ አርሰናል ወደ ሴንት ጄምስ ፓርክ በማቅናት ኒውካስትል ዩናይትድን በሚገጥምበት ፕሪሚየር ሊግ ጨዋታ ዊሊያም ሳሊባን አንመለከተውም ማለት ነው። ይህም እንግዲህ በርካታ የአርሰናል ደጋፊዎችን እያሳሰበ ይገኛል። ነገር ግን ለአርሰናል ጥሩነቱ ዘንድሮ በርካታ የተከላካይ አማራጮች መኖራቸው ያን ያህል የመድፉ ደጋፊዎች ስጋት ላይ እንዳይወድቁ አድርጓቸዋል። በተለይም በዊሊያም ሳሊባ በአንፊልዱ ጨዋታ በሊቨርፑል እንግዲህ የመጀመሪያ ጨዋታውን እንደ ቋሚ ሆኖ ጀምሮ ማለት ይቻላል ከቪላሪያል የመጣው ክርስቲያን ማስኩዌራ ያሳየው ብቃት እንግዲህ ብዙዎችን ያስደሰተ እንደነበር ይታወቃል። ስለዚህ ዊሊያም ሳሊባን ማን ይተካዋል የሚለው ነው የብዙዎች ጥያቄ። አሁን እየወጡ ባሉ መረጃዎች ሁለት ተጫዋቾች ናቸው በስፍራው ተሰልፈው ይጫወታሉ ተብሎ የሚጠበቀው። አንደኛው በአንፊልዱ ጨዋታ ራሱን ሳሊባን ተክቶ የገባው አስደናቂ ብቃቱን ያሳየው ክርስቲያን ሞስኬራ ነው። ክርስቲያን ሞስኬራ ይገባል ተብሎ ይጠበቃል በብዛት። ነገር ግን ክርስቲያን ሞስኬራ የማይገባ ከሆነ ደግሞ አርሰናልን ከጀርመኑ ክለብ ባየር ሊቨርኩሰን የተቀላቀለውና የቀድሞ የዣቪ አሎንሶ አመቱ ሙሉ ሳይሸነፍ ዋንጫ የበላው ቡድን ስብስብ አባል የሆነው ኢኳዶራዊው ፔሮ ሂንካፔ ዊሊያም ሳሊባን ተክቶ ሊገባ ይችላል የሚሉ መረጃዎች እየወጡ ይገኛሉ። በተለይም አሰልጣኝ ሚኬል አርቴታ በጣም aggressive የሆኑ ተከላካዮችን ይወዳሉ። Aggressive ማለት ልክ እንደ ማጋሌሽ physically የሚጋፉ፣ foul የሚሰሩ፣ technical foul ማለት ነው፣ የሚጋጩ፣ እንደዚሁም ደግሞ ደጋፊን የሚያነሳሱና የቡድን አምበል የመሆን አቅም ያላቸው aggressive የሆኑ ተከላካዮችን አርቴታ እንደሚወዱ ይታወቃል። ስለዚህም በዚህ ፔሮ ሂንካፔ ሊጠቀሙት ይችላሉ የሚል ተንታኞች እየሰጡ ያሉ ግምቶች አሉ። ስለዚህ ለአርሰናል ቅርብ የሆኑ ምንጮች እንደሚያሳዩት ወይ ፔሮ ሂንካፔ አሊያም ክርስቲያን ሞስኬራ ቀጣይ አርሰናል የሚያደርጋቸውን ጨዋታዎች የመምራት እድላቸው ሰፊ እንደሚሆን ይጠበቃል ማለት ነው። በሌላ በኩል እንግዲህ የመድፉ የተከላካይ ስፍራ ተጫዋች ጁሪየን ቲምበር ስለ አርሰናልና ስለ ዋንጫ በተለይም የሊቨርፑል ጨዋታ በኋላ አርሰናል ላይ እየደረሰ ስላለው ትችት ጨምሮ ተናግሯል። ጁሪየን ቲምበር እንደተናገረው ከሆነ አውቃለሁ በሊቨርፑል የተሸነፍነው ጨዋታ ብዙዎችን እንዳበሳጭና ብዙዎች የተለያዩ ሀሳቦችን እንደሰጡ አውቃለሁ። በጨዋታው ላይ ነጥብ ይዘን መውጣት የምንችልበት ብዙ እድሎች ነበሩ። ነገር ግን ያንን ሳንጠቀም ተሸንፈን መውጣታችንን ብዙ የአርሰናል ደጋፊዎችን እንዳሳሰበና እንዳበሳጨ አውቃለሁ ያለ ሲሆን ነገር ግን እንደዚህ አይነት ሽንፈቶች የሚያጋጥሙ ናቸው። ፕሪሚየር ሊጉ ገና ጅማሮ ላይ ነው። በርካታ ጨዋታዎች ይቀራሉ። በአያክስም እያለው እንደዚህ ነበረ የሚገጥመኝ ያለው ጁሪየን ቲምበር፣ ነገር ግን አርሰናል ከ20 ዓመታት በላይ የጠበቀው ዋንጫ የሚመጣበት ዓመት ዘንድሮ እንደሆነ ይሰማኛል ሲል እንግዲህ ጁሪየን ቲምበር ተናግሯል። ቲምበር እንደተናገረው ከሆነ በአያክስ ቤትም ከቡድን አጋሮቼ ጋር ይህ ዋንጫ ሊመጣ ሲል ያለውን ስሜት በደንብ አውቀዋለሁ ያለ ሲሆን አሁንም እመኑኝ ዋንጫ የሚመጣበት ጊዜ እጅግ ቀርቧል ሲል ተናግሯል። እዚህ አርሰናል ውስጥ ያለነው ሁላችንም እርስ በርስ እንከባበራለን፣ እንዋደዳለን፣ በደንብ ተግባብተናል፣ ረጅም ጊዜ አብረን ሰርተናል። ስለዚህ ዋንጫ የምናገኝበት ጊዜ ቅርብ እንደሆነ ይሰማናል። በተለይ ይህ ዓመት ለደጋፊዎች ወሳኝ እንደሆነ እናውቃለን። ስለዚህ በትዕግስት ጠብቁን ሲል ጁሪየን ቲምበር የተናገረ ሲሆን ያለውን ሁሉ ለመስጠት ዝግጁ እንደሆነና አርሰናልና ጓደኞቹም እንግዲህ ዋንጫ ለማሳካት የማይፈነቅሉት ድንጋይ እንደማይኖር ለደጋፊዎች መልእክት አስተላልፏል ማለት ነው። በሌሎች መረጃዎች እንግዲህ በነገራችን ላይ ትላንትና ዲክላን ራይስ ለእንግሊዝ ብሔራዊ ቡድን አስደናቂ የጭንቅላት ምት አስቆጥሯል። የእንግሊዝ ብሔራዊ ቡድን አብዛኛው ተጫዋቾች የአርሰናል እንደሆኑ ይታወቃል። እንደ ማዱኬ፣ ኤቤሬቺ ኤዜ፣ ዲክላን ራይስ፣ ማይልስ ሉዊስ ስኬሊ እንግዲህ እነዚህ ሁሉ የአርሰናል ተጫዋቾች በእንግሊዝ ብሔራዊ ቡድን በቋሚ አሰላለፍ ውስጥ ገብተው የሚጫወቱ ናቸው። ትናንትናም እንግዲህ ማዱኬ assist አድርጓል። ዲክላን ራይስ ግብ ማስቆጠር ችሏል። በሌላ በኩል በስፔን ብሔራዊ ቡድን ደግሞ ማርቲን ዙቢሜንዲ አስደናቂ assist ማድረግ ችሏል። ሚኬል ሜሪኖ ደግሞ ኳስን ከመረብ ጋር ማገናኘት ችሏል። በሌላ ጨዋታ ደግሞ ስዊድን ከስሎቬኒያ እና 2 አቻ በተለያዩት ጨዋታ ቪክተር ዮኬሬሽ በጨዋታው ላይ assist በማድረግ እንግዲህ ለግብ የሚሆን ኳስ አመቻችቶ ማቀበል ችሏል። ስለዚህ በየቦታው የአርሰናል ተጫዋቾች እንግዲህ ቆንጆ የሚባል የሀገራቸውን ጨዋታዎች እያደረጉ ይገኛሉ። ቀጣይ ቅዳሜ አርሰናል ከኖቲንግሃም ፎረስት በነገራችን ላይ 8 ሰዓት ተኩል ላይ ነው በኤምሬትስ ስቴዲየም ጨዋታው የሚደረገው። እንደምታውቁት አርሰናልና አርቴታ በጣም ከሚያስቸግሯቸው ቡድኖች አንዱ፣ በቀጣይ የሚገጥሟቸው ሶስቱም ቡድኖች በፕሪሚየር ሊጉ ከባባዶች ናቸው። በተለይም ለአሰልጣኝ ሚኬል አርቴታ ኖቲንግሃም ፎረስት፣ ማንቸስተር ሲቲ እና ኒውካስል ዩናይትድ፣ ከነዚህ ጥሩ ነጥብ መሰብሰብ ለአርሰናል ለአመቱ በጣም ወሳኝ እንደሚሆን ነው የሚጠበቀው። በተለይም የማንቸስተር ሲቲ እንግዲህ አምና አርሰናል በኤምሬት 5-0 አሸንፎታል።
ዘንድሮም የመጀመሪያ ጨዋታቸውን በኤምሬትስ ነው የሚያደርጉት። በመቀጠል ደግሞ አርሰናል ብዙ ጊዜ ነጥብ ማሳካት ወደሚከብደው የኒውካስትል ስቴዲየም ሴንት ጄምስ ፓርክ በመሄድ ነው ጨዋታቸውን የሚያደርጉት። ስለዚህ አርቴታና መድፈኞቹ ከነዚህ ሶስት ጨዋታዎች የሚሰበስቡት ነጥብ የቀጣይ ጉዟቸው መሰረት ይሆናል ተብሎ ይጠበቃል። በሌሎች መረጃዎች የማንቸስተር ዩናይትዱ ግብ ጠባቂ አንድሬ ኦናና በውሰት ወደ ቱርክ ለማምራት ከስምምነት ደርሷል። ማንቸስተር ዩናይትድ የቱርኩ ክለብ ትራብዞንስፖር እንግዲህ ኦናናን በውሰት ውል ወደ ቱርክ ሊግ ለመውሰድ ከማንቸስተር ዩናይትድ ጋር በቃል ደረጃ ተስማምተዋል። ዩናይትድም ተጫዋቹን ለመስጠት ተስማምቷል። ነገር ግን የኦናና እሺ ማለት እየተጠበቀ ይገኛል። ነገር ግን ሩበን አሞሪም ኦናና ካሁን በኋላ በዩናይትድ የመሰለፍ እድሉ ጠባብ ስለሆነ በግልጽ ነግረውታል። ስለዚህ ኦናና ወደ ቱርክ ሊግ በውሰት ለመሄድ እሺ ይላል ተብሎ ይጠበቃል። በነገራችን ላይ የውሰት ውሉ ምንም የመግዛት ግዴታ አማራጭን አያካትትም። እንደዚሁም ደግሞ ሙሉ ደሞዙን የሚሸፍነው ማንቸስተር ዩናይትድ ብቻ ነው። ስለዚህ ኦናና በውሰት ይህንን ዓመት በቱርኩ ትራብዞንስፖር አሳልፎ በቀጣዩ ዓመት ወደ እናት ክለቡ ዩናይትድ ይመለሳል ተብሎ ይጠበቃል ማለት ነው። ውድ አድማጭ ተመልካቾች፣ የዕለቱ ወሳኝ ስፖርታዊ ጥንቅሮች እነዚህ ናቸው። በየዕለቱ ወሳኝ ስፖርታዊ ጥንቅሮች የሚደርሱበት የቻናላችን በጣም በአጭር ጊዜ ተወዳጅነትን አትርፎ ከ20 ሺህ በላይ ተከታዮችን አፍርቷል። ለዚህ ከልብ ከልብ እያመሰገንኩ ሀገሩ እስከ ባህር ማዶ ሆናችሁ ቤተሰብ ሆናችሁ የምታበረታቱኝን ከልብ ከልብ ላመሰግናችሁ እወዳለሁ። ታዲያ በሌላ ጥንቅር በሌላ ወሳኝ መረጃ እስከምንመለስ በያላችሁበት ሰላም ተመኘሁላችሁ።